ከትምህርት ተደራሽነት አኳያ እርግጥ በብሔረሰብ አስተዳደራችን ወደ 273 የሚደርሱ የመጀመሪያ ደረጃ ትምህርት ቤቶች አሉ። በሁለተኛ ደረጃውም በተመሳሳይ ወደ 26 የሚደርሱ የሁለተኛ ደረጃ ትምህርት ቤቶች አሉ። ከእነዚህ ውስጥ 24ቱ functional ናቸው፣ ወደ ስራ ገብተዋል። ሁለቱ ያው ገና በዝግጅት ምዕራፍ ላይ የሚገኙ ናቸው። ከተደራሽነት አኳያ ያን ያክል ችግር አለ የሚል የግምገማ ሀሳብ የለንም። ምናልባት ከዚህ ከገጽታ ጋር በተያያዘ፣ ከዚህ ከ infrastructure ወይም ከመሰረተ ልማት ዝርጋታ ጋር በተያያዘ በርካታ ትምህርት ቤቶቻችን ከዚህ በፊት የዳስ መማሪያ ክፍሎች በብዛት የሚበዙባቸው ነበሩ። እነዛን ያው በተለያዩ ረጂ ድርጅቶች፣ በዋግ ልማት ማህበር፣ በ Millennium Development Goal፣ በህብረተሰብ ተሳትፎና በቅርቡ ደግሞ በሰቆጣ ቃል ኪዳን አማካኝነት የትምህርት ቤት ገጽታዎቻችን ለማሻሻል እየሰራ ነው የምንገኘው። Almost የዳስ ትምህርት ቤት እንደ ትምህርት ቤት ዜሮ ማድረግ ላይ እየደረስን ነው የምንገኘው። በመማሪያ ክፍል ደረጃ ብቻ ነው የዳስ መማሪያ ክፍሎች አልፎ አልፎ ያሉ፣ እነሱንም ለመቀነስ እየሰራ ነው የምንገኘው።